ሀይሚ ዛሬ ግራ ነው ያጋባችሁ ብሩኬን ሳመኝ ብላ ማለት ነው። ብሩኬ እኮ በቃ ግራ ገባው። ወይኔ ጉዴ! እንደዚህ አይነት አይናፋር ነው እንዴ ብሩኬ? ካሜራውን ካየ በኋላማ ባሰበት እኮ በቃ ማፈሩ። እና ከንፈሬን ሳመኝ ስትለው ዝም ብሎ እያያት ነበረና ለምንሽ ነው ምን ሊያደርግልሽ ነው አለ። ደግሞ ዝም ብሎ እያፈጠጠ ሲያያት ነበር እና በውስጡ ሲያወራው የነበረው እንዴ ሀይሚ ዛሬ ምን ሆናለች? የጠጣችው ነገር አለ እንዴ? እንደዚህ አይነት ነገር አይቼባት አላቅም። ወይኔ ጌታ ሆይ ምን መጣባት እያለ ነበረ በውስጡ። ያው ፊቱ ላይ የምታነቡት እንደዚህ አይነት ወሬ እያወራ ነበር በውስጡ ማለት ነው። እና ምስኪን ተጨነቀ እኮ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe ያደረጋችሁ ቤተሰብ ሆኑ። ቤተሰቦቼም ነባሮች ቤተሰቦቼ like ያደረጋችሁ ስለምታበረታቱኝ እጅግ በጣም ነው የማመሰግነው። ወዳችኋለሁ። እንግዲህ ጨረቃዎች አያልቅባቸው። ዛሬም ደግሞ ፈታ ባለ ቪዲዮ ነው የመጡት። ያው ፈታም ያደርጋል ደግሞም ትምህርት አለው እውነት ለመናገር ማለት ነው። እኔ በዚህ ዘመን እንደዚህ የሚሽኮረመም ወንድ አይቼ አላውቅም። እንደ ብሩኬ አይነት ሺ መወለድ አለበት። ከምሬ ነው የምላችሁ። አስተሳሰቡ ሁሉ ነገሩ ይለያል እና ሳመኝ ተብሎ አልተደናበረም ብሩኬ። ግን ያው ይህን እንዳያደርጉ ቃል አለባቸው። እንግዲህ ገና ሲገናኙ ብሩኬ ምን አለ? ሀይሚዬ እኔ እና አንቺ ፈጣሪ ያገናኝቶናል። ገና በጣም ብዙ ስራዎችን አብረን እንሰራለን። ነገር ግን አብረን በምንሰራበት ሰዓት ፍቅር ሊመጣ ይችላል። ከፍቅር በፊት ግን መቅደም ያለበት ነገር አለ። እሱም እኔም አላማ አለኝ፣ አንቺም አላማ አለሽ። አላማችን ሳናሳካ በፊት መሳሳም የሚባል ነገር የለም። ፍቅር መገላለጽ የሚባል ነገር የለም። አላማችን ካስተካከልን ካሳካን በኋላ ግን እኔ እና አንቺ ፍቅራችን ይፋ እናደርጋለን። ከዛ እንጋባለን። ድል ባለ ሰርግ ነው የማገባሽ። ከዛ በኋላ ከተጋባን በኋላ ቤታችን እንይዛለን። ከዛ አራት ልጆች እንወልዳለን ተብለው ማለቴ ተባብለው ቃል ተገባብተዋል ማለት ነው። ውዶች ስገምት ነው። እሺ ከዚህ ውጭ ሌላ ምንም ቃል ሊኖር አይችልም። ዞሮ ዞሮ ይኸውላችሁ ዘገየም ፈጠንም ሀይሚና ብሩኬ ስለሚጋቡ ነው እንደዛ ያልኩት ማለት ነው። የራሴ ድርሰት ነው ውዶች። ከዛ በተረፈ ግን ማለት የዛሬ ቪዲዮ እኔ አስቆኛል ውዶች። ብሩኬ ሲያደርጋቸው የነበሩ ነገሮች ሳመኝ ትለዋለች፣ እየተነሳ ግንባሯን፣ እየተነሳ ጉንጯን፣ ከነገሩ ለመሸሽ እኮ ነው ችኮላው ማለት ነው። ነገር ግን ውዶችዬ ያው እኔ ብዙ ሳቅ ስለማበዛ ነው፣ በጣም ይቅርታ። ግን ትምህርቱ ምንድን ነው መሰላችሁ? የምር በሀይሚና በብሩኬ መካከል ያለ መከባበር ያለ መዋደድ በጣም ይለያል እና ከመዋደዳቸው በላይ ደግሞ መከባበራቸው እንዴት እንደሚፈራት እንዴት እንደምትፈራው በጣም ነው የሚከባበሩት እና ከምንም በላይ ደግሞ ከምንም ከምንም በላይ ደግሞ ለሰው ልጅ ክብር ነው የሚበልጠው ማለት ነው። ሀይሚና ብሩኬ ተከባብሮ ነው ከዚህ ጋር የደረሱት። ነገም ደግሞ እንደስች እንደተከባበሩ በስነ ስርዓቱ አላማቸውን ጨርሰው ማለት የፈለጉበት ቦታ ደርሰው ማሳካት የሚችሉትን ነገር አሳክተው ከዛ በኋላ እንደዚህ እንደተከባበሩ በአላማቸው እንደጸኑ አብረው ኑሯቸውን ይቀጥላሉ ማለት ነው። በትዳር በጋብቻ በወግ በማዕረግ ተጋብተው ማለት ነው። እና እስካሁን ድረስ እንደዚህ ወጣ ያለ የብልግና ነገር ከሀይሚና ከብሩኬ ላይ አይተናናቅም። እውነት እግዚአብሔር ይባርካችሁ። ሀይሚና ብሩኬ አሁን ዘመናቸው ነው ማለት ጊዜያቸው ነው። እንደዚህ አይነት ነገር ማድረግ መሳሳምን በሉት ምንን በሉት ጊዜያቸው ነው፣ እድሜያቸው ነው። አሁን ላይ ያሉበት እድሜ ይሄን እንዲያደርጉ ያስገድዳቸዋል። ምክንያቱም like አሁን ላይ ፍቅረኛሞች መሆን የሚችሉበት ጊዜ ነው። ግን እነዚህ ልጆች ምንድን ነው ያደረጉት? አላማቸውን ነው ያስቀደሙት ማለት ነው። እና የእኔ ምርጦች እንደው ፈጣሪ አላማችሁን ያሳካላችሁና ከአንድ ላይ ሆናችሁ ለማየት ያብቃን እኛንም ማለት ነው። እና ብሩኬ በተለይ ውዶችዬ ማለት ለሀይሚ በጣም ነው የሚጠነቀቀው። በጣም በጣም ነው የሚጠነቀቀው ስላችሁ በመካከል ምን አለ፣ እኔ ናፍቀኸኛል እኮ ሂደህ እስከምትመለስ ድረስ ናፍቀኸኛል ስትለው ምንድን ነው ያለ? እሺ ብሎ ሳማትና አይ እንደዚህማ አትሁኝ አለ ማለት ነው። አስቡት አሁን ፍቅሩን ቢገልጽላት የሆነ ፍቅረኛሞች ምናምን ቢሆኑ like ሴት ልጅ ቶሎ በፍቅር ትጎዳ አይደለ? እንድትጎዳ አይፈልግም በፍጹም ማለት ነው። በፍቅር የተነሳ ከአላማዋ ሸርተት እንድትል አይፈልግም። ያን ነገር ነው አምቆ ይዞት ያለ ብሩኬ ማለት ነው። እና በደንብ ነው የሚጠነቅቅላት። ሲጀመር ያው የእኛ ትውልድ ስለማንሰማ ነው እንጂ እኮ ትዳር ማለት እንደዚህ አይነት ነገሮች ከጋብቻ በፊት አይፈቀድም፣ እውነት ለመናገር ማለት ነው። እና ብሩኬን ግን ስታዩት በቃ እኔ አንዳንዴ የድሮ ሰዎች የሚባሉት አይነት ይመስለኛል፣ ይሆንብኛል። አስተሳሰቡ፣ ሁሉ ነገሩ፣ ባህሉን እንዴት እንደሚጠብቅ እንደዛ ነው የሚመስለኝ። የድሮ ሰው ነው የሚመስለኝ እኮ ገና የ21 ዓመት ልጅ እንግዲህ ወደ 22 ዓመት እየተሸጋገረ ነው። ግን አስተሳሰቡ ከእድሜው በላይ ነው ይሄ ልጅ ማለት ነው። እና ለዛ እኮ ነው ብሩኬን የመሰለሽ ይወለድልን የምንለው። እና የኔ ጨዋ ወንድም ኮስተር ቆፍጠን ቃል የእምነት ዕዳ ነው አለ ማለት ነው። እና እንግዲህ ቃሉን በፍጹም የማይሰብር ልጅ ነው። እኛም ደግሞ ነገሮችን ተከባብረን በሄድን ቁጥር ከምንፈልገው ደረጃ እንደርሳለን። አንዳንዴ ቸኩለን የምናደርጋቸው ነገሮች ነገ ይጥሉናል። እውነት ዛሬ ላይ ለጊዜያዊ ስሜት ለጊዜያዊ ደስታ ተብሎ የነገን ሕይወት ማበላሸት ይሄ ተገቢ አይደለም እና ይሄን ይሄን አስተምረሽናል የኔ ቆንጆ፣ እናመሰግናለን። ከዛ በተረፈ ደግሞ ያው አንዳንድ ቦታ ላይ እኔ ፈታ ብያለሁ ማለት ነው። ብስምሽ ምን ያደርግልሻል አላለም ብሩክ፣ እንዴት እንዳሳቀኝ። ከመጀመሪያው ራሱ ፈርቷት ነበረ ማለት እንደዚህ እንደምጠይቀው ገብቶት ነበረ እንዴ? ቆይ ለማንኛውም ውዶች ይህን ቪዲዮ like like ማድረጋችሁን አትርሱ። ያው sorry ግን እኔ ሳቅ ስለማበዛ ነው ቤተሰብ።